ነው። ይህንን ነው ዓለም በሆነ ወቅት በበዝባዦች እጅ ወደቀችና ከዚያም ትናንሽ በዝባዦችን ተላላኪ እያደረገች እየፈለፈለች ቀጠለች። ሰብአዊ መብቶች፣ ዲሞክራሲያዊ መብቶች እያሉ ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ተቋማትን እየፈጠሩ የተፈጠሩትንም እየተቆጣጠሩ ቀጠሉ። ሚዲያ፣ ሃይማኖት፣ ቴክኖሎጂ፣ ምርጫ፣ እርዳታ፣ ፍርድ ቤት፣ ፖለቲካ ወዘተረፈ ማለት ሌሎችንም እኔ ላለመገደብ ነው። ሌሎችንም ለበጎ የተቋቋሙ ነገሮችን ተቆጣጠሩ። በእነዚህ አካላት ተያዙ። የሚፈልጉትንም በስማቸው ስማቸውን አስቀምጠው በውስጣቸው ግን የእነሱን ክፉ ተልኮ ማስፈጸም ጀመሩ። Check ማድረግ ነው። ሚዲያ ምን ያደርጋል? ሃይማኖት ምን ሆነ? ቴክኖሎጂ ምን ሆነ? ምርጫ ምን ሆነ? እርዳታ፣ ፍርድ ቤቶች ላይ እንደዚህ፣ ፖለቲካ ወዘተረፈ። ሌላው ከመጀመሪያው የማይገባቸውን ነገር በማይገባ አካሄድና መንገድ ነውና የያዙት። ከዚያም ከያዙት ከማይገባቸው ስህተት ሰርተው ወንጀል ፈጽመው ከሰሩት ነገር ላይ ላለመውረድ ሲሉ ከትናንሽ የብልግና ወራሾቻቸው መሰሎቻቸው ጋር ሆነው መልካም ነገሮችን ሁሉ እያጠፉ፣ እያረከሱ፣ እያበላሹ ቀጠሉ። በጎ ነገር ገና ሲታሰቡ እንዲጠፉ፣ በጎ ያሰቡትን ሰዎች በሚፈልጉት መልኩ እንዲጠለፉ አደረጉ። የትኛውም ቦታ ኢትዮጵያ ውስጥ ያላችሁ ፖለቲከኞች or ትግል ላይ እንደዚህ ነገሮችን አውቄ እሄዳለሁ የምትሉ ሰዎች ምንም ያክል ነገሮችን በኢኮኖሚ፣ በሀሳብና በአመለካከት ኢትዮጵያዊ መሰረት ይዛችሁ ካልተነሳችሁ ወይ ገንዘብ የሚሰጣችሁ ወይም ሀሳብ የሚሰጣችሁ በሆነ ነገር ላይ እሱ የጠለፋችሁ ሰዎች የእሱ መጫወቻ አድርጎ ነው የሚቀጥል። ሌላው እንደ ኢትዮጵያዊ መስላችሁ እንኳን ብትፈጠሩ ያንን መስሎ ገብቶ ትግሉን መጥለፍ፣ ባህራ መሬት ነፃ መሬት ወጥቷል ያላችኋቸውን ሰዎች ደብረጽዮንና የሞተው ህወሓት ምናልባትም ገብተው እንታገለዋለን ያላችሁትን ነገር ሊጠልፉባችሁ ይችላሉ። የትኛውም ቦታ ላይ ምንም ነገር ስታስቡና ምን ስትሉ ያሰባችሁት ነገር ለፍሬ ይበቃ ዘንድ ጠላፊዎች፣ አስመሳዮች እናንተን መስለው እናንተን የሚያጠፉ ሰዎች እንዳይመጡና እንዳያበላሹት ለማድረግ ምን ትሰራላችሁ? Because በዓለም ላይ ያለው ነገር በሙሉ በዚህ መልኩ እየተጠለፈ ስለሚቀጥል በጎ ነገሩ እንዳለ ሆኖ ገብተው ይጠልፉታል። በቃ ሰው ሊሞት ነው ብሏቸው ያወሩና የሚገል ወይም የሚሞት ሰው እንኳ ቢጠፋ ሄደው ራሳቸው ይገላሉ። እነሱ ያሉት ከሚቀር just በዛ አይነት መልኩ ያለች ዓለም እንደሆነችም ማወቅ ነው። ለራሳችን ዋጋ መስጠት ምንጊዜም እናሳካዋለን ላልነው ድል መሰረት ነው። ለራሳችን ዋጋ መስጠት፣ ሁሉም ሰው ለራሱ ዋጋ ይስጥ። ያ ለእሱነቱ ወይም እፈልገዋለሁ አደርገዋለሁ ላለው ነገር መዳረስ መሰረት ይሆናል። እኔ ሰው ሆኜ እኔ ባለሁበት ለምን ሰው ይሞታል? ለምን ሰው ይራባል? ለምን ሰው ይፈናቀላል? ለምን ሰው ይሰደዳል? ለምን ሰው ይታመማል? ለምን ሰው ችግር ውስጥ ይገባል? እኔ ሰው ሆኜ እንደ ሰው እየሄድኩ አስቡት። እኔ በሃይማኖት የሚሆን በምንም ይሄ ሁሉ ዳንኪራ የሚመታው ብዙ ለፍላፊ ባለበት ሀገር ላይ ያ የሚለፈልፈው ሰው የሚለፈልፈውን ነገር እኔ እንዲህ ሆኜ እንዴት ሰው ይራባል? እንዴት ሰው ይሞታል? እንዴት ትውልድ ከትምህርት ቤት ይከለከላል? እንዴት ከሀገሩ ይፈናቀላል? እንዴት እያለ እንዲጠይቅ ነው። ሶስት መሰረታዊ ነገሮች የመጀመሪያዎች ብናይ አባትና እናት ወይም ወላጆች የመጀመሪያው መሰረት ናቸው። እኔ አባት ሆኜ የዚህ ልጅ የዚች ልጅ የእነዚህ ልጆች አባት ልባል ነው ወይ? የኔ አባትነት ምን አስተዋጽኦ አለው? የኔ እናትነት ምን አስተዋጽኦ አለው? ልጆችን በማሳደግ መጀመሪያው ችግር ለመፍታት ስለሆነ እያወራን ያለው። አለዛ ቤት ውስጥ አሻጥርን፣ ጥላቻን፣ ክፋትን ሲወርስ የኖርን ልጅ ከ30 ዓመት፣ ከ25 ዓመት፣ ከ20 ምናምን ዓመት በኋላ አቃነዋለሁ ብሎ ማለት nothing ፌዝ ነው የሚሆነው። ስለዚህ እናትና አባት የኔ አባትነት የኔ እናትነት ምን ዋጋ አወጣ? እኔ የምወልደው ልጅ የምወልዳት ልጅ ለዚች ሀገር ገጸ በረከት መሆን አለባት፣ የሰዎችን ችግር የምትፈታ፣ የሀገርን ችግር የምትፈታ፣ ስሜን የምታስጠራ አይነት ብሎ ማለት እንጂ ለሀገር በሽታ ለሀገር ሸክም የሆነ ትውልድ መፍጠር የለብንም። ይህንን በተለይ በአማራ ክልል አንዳንድ ቦታዎች ላይ የማየው ልጁን ልጆቹን ነው መናገር የማይችለው አባት እናት። ልጆቹን ሲነግራቸው ሲያስጠናቸው የቆየ ነገር አለ። አሁን እንዴት አድርጎ ፊታቸው ቆሞ ይምከር? ረፉ እንዴት ይበላቸው? ስለዚህ ወላጆች እኔ አባት ሆኜ፣ እኔ እናት ሆኜ የእኔ ልጅ በሚል መውሰድ ነው የመጀመሪያው መሰረት ነው። ሁለተኛው የሃይማኖት አባቶች እና ሽማግሌዎች፣ የእኔ የሃይማኖት አባትነት፣ እኔ የሃይማኖቱ አባት ሆኜ ምድራዊውን ነገር እስከ ሰማያዊ ድረስ መጠቃቀምን የፈጣሪን ቃል አምጥቼ ሰዎች የበለጠ የተወደዱ በፈጣሪ የተከበሩ የሆኑ ዘንድ የሚያስችል ስብከት አስተምሮት ልሰጥ መጥቼ እኔ ባለሁበት እንዲህ አይነት ሌባ፣ እንዲህ አይነት መንገድ ዘጊ፣ ሰው ገዳይ፣ ደፋሪ፣ መልካም ነገሮችን ኸይር ነገሮችን የሚያጠፋ ትውልድ እንዴት ይፈጠራል ብላችሁ ጠይቁ። እንጠይቅ። እኔ የሃይማኖት አለዛ ጥምጣሙን ሁሉ አውርዱት፣ መስቀሉን ሁሉ ጣሉት። ትውልድ ላይ የሚታተም መስቀል፣ ትውልድ ላይ የሚታተም ቁርአን፣ ትውልድ ላይ የሚታተም ኪታብ ነው እንድታስተምሩ የመጣችሁት። እኔ አባት ሆኜ፣ እኔ እረኛ ሆኜ የፈጣሪን አዝመራ ሰብስቤ ሰላም የሚጠላ፣ መረዳዳትን የሚጠላ፣ መዋደድን የሚጠላ፣ አብሮ መሆንን የሚጠላ፣ ችግርን የሚወድ፣ ጦርነት የሚያስደስተው፣ ዘለፋ ምናምን እርቃንን መሄድ የሚያስደስተው፣ ዝሙት ምናምን የሚያስደስተው፣ ስርቆት የሚያስደስተው፣ ሙስና መስጠትም ሆነ መቀበል የሚያስደስተው፣ በየሄደበት እርኩሰትን በድፍረት የሚያደርግ ትውልድ ሲፈጠር እኔ የት ነኝ? የመጀመሪያው እናትና አባት፣ ከዛ ቀጥሎ የሃይማኖት አባት፣ ከዛ ሽማግሌዎች። ሽምግልና ምን አመጣ? እኔ ያስተማርኩት ትውልድ መስቀል ይህን ግድንግድ የሚያካክል መስቀል እንትን ብለው የሚያስተምሩ ልጆች እኮ የሚያሳፍሩት የሃይማኖት አባቶችን፣ ቄሶችን፣ በዛ አካባቢ ላይ ያሉ የሃይማኖቱን ሰዎች ነው። እነዛ ልጆች ልክ ናቸው። መስቀል አድርጎ መግደል በቃ ጻድቅ ነው ተብሏል። እንደዛ ብለው ስላስተማሯቸው እንጂ እነዛ ህፃናት ያንን ያክል መስቀል መተለቁ ለከሃዲ ፌዝ አይደለም። ያ መስቀሉ ለሰዎች የሚታይ ምልክት ነው። ኩፍይት የሚያደርግ ሰው እኔ ሳየው በቃ ሙስሊም ነው ብዬ እንድል ነው። በውስጥ ያለውን እስልምናማ ራሱ አላህ ነው የሚያየው። መስቀል የያዘው ሰው አይ ይሄ ሰው ክርስቲያን ነው ብዬ እንድል ነው። ለእኔ ለደካማው በዛሂር በግልጽ እንዲታየኝ የተደረገ ነው። ክርስትና ነው አይደለም የሚለውን መዛኙ ነው የሚያውቀው። ያን ያካክል አድርገው ግን ቤተ ክርስቲያን ላይ በድፍረት እስከ ጫማቸው ሲገቡ አንተ ንጉሥ ቴዎድሮስ ነህ፣ አንተ እንትና ነህ እያሉ የሚቃዡ እግዚአብሔር በትዕግስቱ ስለተዋቸው ብቻ ያሸነፉት መስሏቸው የሚመጻደቁ ቀሳውስት ናቸው። ይሄ ሁሉ ሽርሙጥና፣ ይሄ ሁሉ ዝሙት፣ ይሄ ሁሉ መገዳደል፣ ይሄ ሁሉ እብሪት፣ አንደበቱ መግራት የማይችል ትውልድ በዚህ ልክ ተፈጥሮ ፍርድ ቤቶች ላይ ያለ መካካድ፣ ይሄ ሁሉ የሙስና ወንጀል አለ የምንለው ችግር ሁሉ እኮ ሃይማኖቱ አለ ቢባል ይኖር ነበር፣ ይኖር ነበር። የት አለ ፍሬው? ለሚተረክ ለሚወራ እኮ አይደለም እኛ የምንፈልገው ሃይማኖቱን። እግዚአብሔር የሚፈልገው እሱን አይደለም፣ ሰዎች የሚፈልጉት እሱን አይደለም። የለም ቢባል ይሻላል። የሰውን ክፉ አመል የማይገራ ሕግ የማያስተካክል ሃይማኖት እንደ ሰው ልጅ በጣም አደገኛ ፍጥረት ሁሉ ያለ አይመስለኝም። ሺህ ከሚለውን ኬላ ይሄ ሁሉ ወታደር፣ ዓለም ላይ ያለውን የኒውክለር መሳሪያ፣ ይህን ሁሉ ነገር ብታዩት ሰው ለሰው የሰራው። አሁን በካሜራ በቴክኖሎጂ በምናምን እንላለን። ሰውነት ከፈረሰ በኋላ ቴክኖሎጂ እንዴት ነው የሚከታተለው? በየሰፈሩ የፈለገው ካሜራ ቢጠመድ ካሜራው ወይ በመብራት ወይም ካሜራው እንዴት እንደሚሸውድ እሱ ይማራል። እንዴት ሰው እንደመጥቀምና እንዴት የእሱን ሰውነት ዋጋ ለማውጣት የሚያስችል ትምህርት ነው እንጂ የማይማረው እንዴት ለበጎ የተመሰረቱ ነገሮችን የእሱን የረከሰ ነገር እያዋረሰ ጥፋቱን ለመፈጸም የሚያስችለውን አጋጣሚ እኮ ይሄዳል። ለምን ሰው አንሰራ? በህግ አምላክ ቢሉት ህግ የሚያፌዝ በምንም አይነት መልኩ ሊያዝ የማይችል ትውልድ የፈጠርነው አብረን ነው። ወላጆች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች። ከዛ ሶስተኛው basic መምህራን ብዙ ድርሻ ያላቸው ነው። አንደኛ ማድረግላቸው አንደኛ የሃይማኖት አባቶች ወይም ሽማግሌዎች፣ አባትና እናት ወይም ወላጆች ወይም መምህራንና የአካባቢ የጸጥታ ኃይላት። የጸጥታ ኃይላት ማለት ሚሊሻ በሉት ፖሊስ በሉት በአካባቢ በሰፈር በቀበሌ በምን ላይ ያሉ ልጆች ልጅ ሆነው የሚያድጉበት እውነት ላይ ያሉ እነዛ የጸጥታ ኃይላት የመጀመሪያውን ደረጃ፣ የመጀመሪያውን የማፈር ደረጃ መውሰድ አለባቸው። ከወሰዱስ መናደድና ማቆም አይደለም፣ ለማስተካከል መስራት። ከቆጨን ሌላ ነገር ውስጥ መግባት አይደለም፣ ያ ነገር መልሶ እንዳይመጣ መስራትን ነው መላበስ ያለበት። ስለዚህ መምህራንና የአካባቢ የጸጥታ አካላት ወይም ማህበረሰቡ ይሄ ልጅ አለባበሱ ልክ አይደለም፣ ቀደም ሲል በነበረው ልጆች ካጠፉ የከሌ ልጅ ነው የከሌ ልጅ ነው የሚባል ነገር የለም። ሲያጠፋ ያየው ሰው እርምጃ ይወስዳል፣ ይቀጣል፣ ይገርፋል፣ ይመክራል። አሁን ደግሞ ልጄ እንዳትነካ የህፃናት መብት የሚል ያው የህወሓት እንትን ያመጣው አንዱ ሀገርን ማፍረስ የሴቶች ጉዳይ፣ ሴትን ትዳሯን ለማፍረስ የሴቶች ጉዳይ ተቋቁሞ ልጆች መንገድ ላይ እንዲቀሩ፣ ጋብቻ ቀላል እንዲሆን፣ ሴቶች ከፈለጉት ጋር በፈለጉት ሰዓት ግንኙነት ጀምረው ማፈራቸው ክብራቸው ሁሉ ጠፍቶ እየጎተተ የመጣ ለአባቷ ይኸው ጓደኛ ነው እንድትለው፣ ከዛ አቀለልን ማለት ነው። ሰው ሲያገባና ሰው ሲወለድ ለምንድን ነው ያን ያህል ዳንኪራ የሚመታው? ትዳር ክቡር ባይሆን ያ ሁሉ ጭፈራ ያ ሁሉ ዳንኪራ ምን አስፈለገ? ሰርግ ለምን አስፈለገ? ዋጋ ባይኖረው ኖሮ ያን ያህል ጭፈራ ባላስፈለገ ነበር። አረከስ ነው፣ ስሜት አጠቃን፣ ሁሉንም ነገር አላላ ነው። ለእኛ ጥሩ መሆን፣ ለሰው ልጆች በጎነት፣ ለሰው ልጆች አስተዋይነት፣ ለሰው ልጆች ስኬታማነት ተብለው የተሰሩ ነገሮች ሁሉ እንዲፈርሱና እንድንፈርስ ነው የተደረገው። ህጉን በተውነው ቁጥር እኛንን የምንፈርሰው እኮ። ህጉም አለ፣ ላከበረው ይከበርበታል። የሃይማኖቱም ቃል የትኛውም ቦታ ላይ ያከበሩት ይከበሩበታል። ጽድቅን የሚፈልጉ ይጸድቁበታል። ሃይማኖት፣ ሀገር፣ መንገድ ለኖረበት ነው። ሀገርም ለኖረበት፣ መንገድም ለሄደበት፣ ሃይማኖትም ለተጠቀመበትና በዛ ለተረማመደበት ነው። ምንድን ነው ስናደርግ የቆየ ነው ብዬ የምጠይቀው ብዙ ሰው ፍርድ ቤት ላይ ሙስና አለ፣ ንግድ ላይ እንደዚህ አለ፣ ኬላ ላይ እንደዚህ አለ። ከየት ነው የመጣ ያ ሰው? ትምህርት ላይ መኮረጅ መኮራረጅ ምናምን። ህግን እናክብር እውነትን እናገር ሲባል እኮ እኔ እኮ አሁን እዚህ አንድ ዓመት ከምናምን እያወራሁ ነው። በቃ አብራችሁን ያላችሁ እውነት የምትወዱ ቢረዝም ምን ቢልም የህንድ ፊልም 3 ሰዓት ያህል በሸር ላይ ሸር፣ በተንኮል ላይ ተንኮል እየደራረበ የሰዎችን ህይወት እንዴት ማጥፋት እንደሚችል የሚያስተምሩ የቃና ምናምን እና ሌሎች ፊልሞችን ሰው ያያል። ኢትዮጵያዊ ፊልሞች ተስፋ የሚያስቆርጡ፣ ከልቅሶ ላይ ልቅሶ የሚያሳዩ። እኔ የማወራው ያለ ወቅቱ ስለሆነ ነው። ሰው በእብደቱ ላይ እስከ ጥፋት ለመሄድ ወስኗል። ግን የጠፋ ነው ሌላ ጥፋት ላለመጨመር ዛሬ ላይ ሀቀኛ ሰው ቢገኝ ነው መገረም ያለብን። የትምህርት ስርዓቱ ላይ ወረቀት የሚሸጥ፣ ወረቀት የሚገዛ፣ ፖሊሱ military ውን የሚያከራይ፣ ክላሹን አከራይቶ ዝርፊያ የሚፈጽም፣ ማህተሞች በየቦታው እንዳሸን የፈሉበት፣ ደረሰኙ ማንኛውም ዛሬ እኮ ጽንፈኛው ፋኖ ምናምን ደረሰኝ ቆርጥላቸዋል። መታወቂያ ስንት ነው? በህጋዊ መልኩ እኔ በተለያየ ቦታ ላይ አላገኝም መታወቂያ። ዛሬም እኮ አለ። ክብሩን ጥሎ ረግጦ አጥፍቷል። ነውሩን ራሱ ላይ ቆልሎ እያከበረ በነውሩ ላይ ሲሄድ አያፍርም። ስንት ብር ነው የምትሰጠኝ ይላል። የሚሰጠው አያፍርም፣ የሚቀበለው አያፍርም። ተለማምደነዋል። ሱስ ባህል ሆኗል። የሀገር ሱስ፣ የሲጋራ ሱስ፣ የጫት ሱስ፣ የመጠጥ ሱስ ምናምን ነው አሁን ሀገር እያፈረሰ ያለው። የወሬ ሱስ፣ የጥላቻ ሱስ፣ የማፍረስና የመፈራረስ ሱስ፣ የምቀኝነት ሱስ፣ የገዳይነትና የተገዳይነት ሱስ፣ በየትኛውም ቦታ ላይ የኔነትና ራስን ለማጥፋት የእሳት ራት አይነት ሁነት ሱስ ሆኖታል። ሰው ሰውን ካላማ፣ ሰውን ካልገደለ፣ ሰውን ካላገዳደለ፣ ሰዎችን ካላጣጣለ የሱ ስኬት የማይታየው፣ አብሮ መቆም እንደ ነውር፣ እውነትን ማውራት፣ እውነትን መስማት፣ እውነትን መኖር እንደ ኃጢአት እንደ ሐራም የሚቆጠርበት ትውልድ ላይ እኮ ነው ያለነው። ይህን የምናገረው ወዶ ውሎውን እንዲጠይቅ ነው። ሰው ራሱን ሰው መጠየቅ እና መሪዎች ይሄ እንግዲህ መሪዎች ያው መምህራን ይህንን ካደረግ መምህራን፣ የአካባቢ የጸጥታ አካላት ወይም ማህበረሰቡ ያንን ነገር ባለቤት ብሎ ማለት ዛሬ እኔ እንድኖር ያላደረገኝ ሰው ለሀገር ሸክም መሆኔ አይቀርም። ተባብሮ ሰውን ከህይወቱ ከትዳሩ ከማጎሳቆል መቆጠብ አለብን። ትዳር ለማፋታት ተደራጅቶ በተለይ የባልና የሚስት ቤተሰቦች ወይ የሚስት ቤተሰቦች ወይ የባል ቤተሰቦች ትዳር እየበተኑ ያሉት አሁን እኛ ሀገር ውስጥ ቤተሰብ ናቸው። የልጆቻቸውን ትዳር የሚበትኑ ቤተሰቦች አሉ። ዛሬ check ማድረግ ትችላላችሁ። ዛሬ ሲያጭበረብር ድንግጥ አይልም። የኔ አይደለም ብለን እየተው ነው ያየነውን ማንናገርም። መንግስት እንዲኖረን ከፈለግን እያንዳንዱ መንግስት ሆኖ push አድርገነው ገፍተነው ማድረግ የሚገባን እኛን ግዴታ ተወጠን መንግስት አልኖረም ማለት እንደው ብናዝን እንኳን በፊቱ ባነች እግዚአብሔር ይቀጠዋል። ግን ማንም ሰው ያየውን ተናገር ቢባል አይናገርም። Call center ኦች ሲቀመጡ ሴቶችን እየደወለ እዛ ያነሱት ሰዎችን ሲሳደብ ሲሳለቅ የሚውል 994 951 እንደዚህ የሚባሉ call center ኦች ላይ የተዘረጉ ነገሮችን በባለቤትነት ተጠቅሞ በዚህ ልክ የጎደለውን ለመጠየቅ እንትን ከማለት ይልቅ የለም። አሁንም መንግስት ላይ እንደ መንግስት የተወሩትን ይዞ መንግስት ለመተቸት ሳይሆን መንግስት ያወራውን ጠማሞች አጣመው የሚያወሩት ሲሰማ የሚውላለ። ዛሬም እስኪ እንታገለው፣ ጥሩ ነገር እንውደድ፣ መጥፎ ነገር አንስማ። እኔ በጣም በጣም ስናደድ በተለያየ ቦታ ላይ አሰስ አደርግ የማየው ነገር ካናደደኝ የፈጣሪን አቅም ለማየት ከእሱ ጋር ለመግጠም የሚያስችለኝን search አድርጌ ዩቲዩብ ላይም ከሆነ ቪዲዮ ከፍታለሁ። ለምሳሌ እግዚአብሔር ሲቆጣ የሚያደርገው ነገር፣ ፈጣሪ ሲቆጣ እንዴት እንዴት እንደሚያደርግ እሱን እያየሁ ከእሱ ጋር ገጥማለሁ። አሊያም ደግሞ እሱ የፈጠረው ለምሳሌ የ universe ፕላኔቶችን ምናምን የፈጠረበትና አንድ ፕላኔት ምን እንደምታክል በዛ ታሪክ የፀሐይን በሚሊዮን በመቶ ሚሊዮን የሚቆጠሩ መሬትን የሚያካክሉ ነገሮች አንድ የሆነ እንትን ላይ ቢቀመጡ ያንን የስበት እኩል ለማድረግ በሚሊዮን የሚቆጠሩ መሬትን የሚያካክሉ ያን ያክል ግዙፍ መሆኗ ፀሐይ እንደዚህ ሳይ የማምነው ፈጣሪን ለማመስገንም ሆነ ለማማረር ልክ እንደሆንኩ ይሰማኛል። የሰዎች ስርዓት ዘላለማዊ ህይወት አለ፣ የማይሞት ሰው አለ፣ የማይታመም ሰው አለ። አሁን እንደ ጥላ ለሚያልፈው እድሜያችን ግን የምናወራው፣ የምንሰራው፣ የምናደርገው ድርጊት እኛ እውነት አቅም ቢኖረን ምን እናደርግ ነበር? በዛ ልክ አመፀኝነትን ሳይ ፈጣሪ ጋር የበለጠ እንዳማርር እና እኔ እሱ ጋር ነው እንትን ምለው ሰው እናስተውል፣ ውሏችንን አንርሳው። ቢያንስ አሁን ላይ ያለው ነገር ደግሞ እሱ ብሎ አዋቂ ደግሞ አንተ ብሎ አዋቂ ምን አገባ? ጠቅላይ ሚኒስትሩ የምስጋና ቀን ብለው የመጀመሪያ እንደመጡ ጳጉሜ አካባቢ ነው የምስጋና ቀን ብለው ምን አገባው ጠቅላይ ሚኒስትሩ ፈጣሪን የሚያመሰግን ብለው የተቃወሙ አሉ። በዚህ ልክ ነው ሰው ጋጥ ወጥ ሲሆን ማንን እንደተቃወሙ እንኳን አላወቀም። እኔ ላላመሰግነው እችላለሁ፣ ግን ሰው ቢያመሰግነው ፈጣሪ ምን ችግር አለው? እኔ ሙስሊም ላልሆን እችላለሁ፣ ግን ሙስሊሞች ምን አለ ሙስሊም እንዲሆኑልኝ ነው የምፈልገው። እና ይህንን ተቀበል እስካላ ክርስቲያኖች ያ ግብይት ከፈጣሪ ጋር ያለን ግንኙነት መለኪያ እኮ ነው። የእኛ ሀገር በየሄድንበት የሚያሳፍር ታሪክ ለመጻፍ፣ ራስን ለማስመለክ፣ የራስን ነውር በሌሎች ላይ ለመጫን፣ ፖለቲካው እኔ ያልኩት ካልሆነ፣ ሀሳቡ እኔ ያልኩት ካልሆነ ወርዶ ተዋርዶ ሌሎችን ለማዋረድ የሚተጋ የሚበዛበት የወራዶች ሂደት ሚዲያው ላይም የትኛውም ላይ እንደዚህ በጭፈራ በዳንኪራ ምን ውጤት አመጣው? እኔ ጋር 10 ደቂቃ አንድ ሰዓት ተኩል እንትን ብል average ኡ 23 ደቂቃ ነው የሚለው ዩቲዩብ record ኡ። 23 ደቂቃ ከታየ ያው ጥሩ ታይቷል ማለት ነው። ግን እስከ 10 ደቂቃም አይታይም average ኡ። እኔ ግን እረጋጋለሁ። ሰዎች ግን ለመማር እየፈለጉ እንዲጎዱ አልፈቅድም። አልማር ካሉ ደግሞ እንዲያመልጡ አልፈቅድም። በቃ የራሴ ፈቃደኛ አልናደድም። ቢያንስ እዛው ከስራቸው ጋር ስራቸው ይዋጡ። የኔ ማንኛውንም ነገር ማድረግ ሌሎች ላይ ተጽዕኖ ማረፍ የለበትም። መሰባሰብ ለመጠቃቀም ይሁን፣ ከዛ ቀጥሎ ለመቀባበርም ይሆናል። ለመቀባበር የሚሰባሰብ ሁልጊዜ ሰው እየገደለ የአስከሬን ማስፈጸሚያ እንትኖ ይሸጥ ይመስል ለሰርግ፣ ለመቀባበር፣ ለስድብ፣ ለምናምን ኃላፊነትና ተጠያቂነት በሌለው መርህ ትንሽ ትልቁ ያወራል።
እንደ ቁራ በያለበት ለፍልፎ፣ እንደ እንቁራሪት በያለበት ጩሆ ሀገርና ሕዝብን ለጥፋት ይዳርጋል። በጣም አደገኛ ነው። ውሏችን ግን ሂሳብ ሰሪው ፈጣሪ ነው። አማኞች ስለሆን እንተዋወቃለን ብዬ ነው። እምነት የሌለው ልጅ የለም ኢትዮጵያዊ ሆኖ። ስለዚህ በዚህ ሰዓት በተለይ አማኝ አለመሆን አይቻልም። ቀጣዩም እንደዛ ስለሆነ ማለት ነው። አማኝ አለመሆን አይቻልም። ማንኛውም እምነት በራሱ ውብ ነው። ሁሉም ሰው ይኑርና ፍሬውን ያገኝ። እኔ በቻልኩት አቅም እንዳልሳሳት ብዬ ባጠናሁት ሁሉም ነገር ጥሩ ነው። ሰው ፖለቲካ ያመልክ እንዴ? ሰው ፋኖነትን ያመልክ እንዴ? ሰው ህወሓትነትን ያመልክ እንዴ? ሰው ሻዕቢያነትን ያመልክ እንዴ? ሰው ሸኔነትን ያመልክ? ሰው ብልጽግናነትን ያመልክ እንዴ? ሰው ፓርቲዎችን፣ ሰው ሰራሽ ስብስቦችን ያመልክ እንዴ? እንኳን ፈጣሪ። ስለዚህ ፈጣሪን ማምለክ ግዴታ ነው። በዚህ ሰዓት ማን መጠጊያ አለ? የትኛው ስርዓት አስከባሪ ነው? ፍልስጤማውያንን ከሀገራቸው አስለቅቀን ኢትዮጵያ ወስደን ኢትዮጵያ እንደዚህ የዓለምን እኮ ጋጠ ወጥነትና የመጨረሻ መጥፋት ያለባት ዓለም ላይ መሆናችንን ነው የሚያሳይ እኮ የትራምፕ የህዳሴ ግድብ ዓለም ባንክም ሆነ ሌላው እንዳይሰጥ ተደርጎ በሀገራችን ላይ የሁሉ ጣጣ እየደረሰ ይህን ሁሉ መከራ እያሳዩን ጭራሽ እኔ ነኝ የገደብኩት፣ አሜሪካን የገደበችው። አሜሪካ ብትገድብ ነው እኛን የምታኖረው። እንዲህ አይነት ፌዝ በጣም በጣም ሌላ ሌላ ጣጣ ያመጣል። ግን እውነትን ያዙ። የእውነት ባለቤት ሁሉን ስራ ይሰራል። ማንም በሆኑ በሚፈረጥም ችግር የለም። እይድህን በብዝሃ ሰራዊቱ፣ ንጉስ እይድህን በብዝሃ ሰራዊቱ የሚል አለ። ንጉሶች በሰራዊት ብዛት፣ በቅንጦት፣ በምናምን በስልጣን የሚተርፉበትም ነገር የለም። ከመጣ መጣ ነው። እኛ ለእሱ አልመች ብለን ነው። የእኛ አካሄድ ፈጣሪን ለመጋበዝ የማይመች ስለሆነ ብቻ ነው እዚህ ሁሉ የደረስነው ማለት ነው። መሪዎች፣ ነጋዴዎች፣ ተቋማት ለምሳሌ የትምህርት ተቋማት፣ የጤና ተቋማት፣ የፍትህ፣ የፖለቲካ፣ የልማት፣ የሃይማኖት፣ የባህል፣ የቴክኖሎጂ ወዘተረፈ የተቋቋሙለትን ዓላማ አውቀውና አስበው ቢሰሩ ይከበራሉ፣ ያስከብራሉ፣ ይጠቅማሉ፣ ይጠቀማሉ፣ ወደ ከፍታቸው ይወጣሉ። ለምሳሌ ሁሉም ዋጋ ቢያወጣ ምንድነው የሚባሉ አንዳንድ ቦታዎች ላይ አይታችሁ ከሆነ ራዕይና ተልእኮ የሚላል። ራዕያችን እንድንድ ነው፣ ተልእኳችን እንድንድ ነው። አያውቀውም፣ ምን እንዳወራ የማያውቀውም የሚጠይቅም ትውልድ እነዚህ ተቋማት የተፈጠሩ ትውልድ እንዳይጠይቅ ሰው መሆኑንም ፈልጎ እንዳያገኘው ተደርጎ እንዲቀበርበት ባህሉም ሃይማኖቱም ሁሉ ነገሩም ለነዛ ሰዎች መጫወቻ ሆኖ እንዲኖር ነው የተሰራው። አሁን እከሌ ነው ብትል እከሌ አይደለም ይላል። እነሱ ያሉትን ነው የሚያወሩ። ተሰብስበው ነው በእኛ ማንኛውም ኪሳራ ላይ የሚሰሩት። ያ ቅጥራቸው ነው። ምንድነው አሁን ይሄ መብራት ይበራል። መብራቱ ቢቃጠል አምፖሉ መብራት ብርሃን ስንፈልግ ብርሃን መስጠት ነው። ብርሃን መስጠት ካልቻለ ይሄ በቃ ተቃጥሏል ተብሎ ሌላ አምፖል ይመጣል። የእኛ ሀገር በቀቀኖች የፖለቲካ ፓርቲ የሁሉም ቦታ ላይ እስከዛሬ የተገለጡትን ብቻ ብትወስዷቸው ነገ የሚገለጡ ይኖራሉ። ለኢትዮጵያ መውጊያ ናቸው። የሙቀጫ ልጆች ያሉት ኢትዮጵያን ካልወቀጡ፣ ኢትዮጵያን ካላከሰሩ በስተቀር ስራ ሰራን ብለው የማያምኑ ብኩኖች ማለት ነው። ስለዚህ እዛ ነገር ላይ ላለመግባት ጥረት ማድረግ። ለምንድነው እንደዛ የሚሉት? ያላስለመዱን እንዴት ብለን እንጠይቃለን። ኢትዮጵያዊነትን ማጥፋት አይችሉም ከዚህ በኋላ ምንም ነገር ቢያደርጉ፣ ምንም ነገር ቢያደርጉ። ፕሮፌሰር ብርሃኑ ነጋ የትውልድ ቀራጭነትን ተቀብሎ ያንን አደራ ለመወጣት በሚችለው አቅም የተበላሸውን ሁሉ ነገር ለማስተካከል ሲጥር ፕሮፌሰር ብርሃኑ እየተሰደበ ጀዌ ቀዌ የጠላቶቻችን ተልዕኮ ትውልድ እንዲላሽቅ ማጥናት፣ መልፋት፣ መድከም እንደ ነውር እንዲታይ የሰሩትና ያለማመዱትን ፈተናውን ሰረቀ ሲባል የሚያደንቅ፣ ዛሬም እሱን እየሰማ ራሱን የሚያበላሽ የሚያገማ አለ። ዛሬም የጀዌ ቀዌን በሽታ እየወረሰ ከጀዌ ቀዌ በላይ በሽተኛ የሚሆን ሰው ብዙ ነው። ለጀዌ የሚያጨበጭብ እጅ፣ ለፕሮፌሰር ብርሃኑ ነጋ የሚቀሰርና የሚሳደብ አንደበት የትኛው ይፍረስ? እኛ አሁን መቀጠል የምንፈልገው የሚያስቀጥለንን፣ የሚያሻግረንን፣ ከወደቅንበት የሚያነሳንን፣ ከታመምንበት የሚያድነንን፣ ከተራብንበት የሚያበላንን እንፈልጋለን። ማንም ያድርገው ይሄንን እንደግፋለን። የራስ ጉዳይ ነው።
እከሌን ደግፉ፣ ሁሉም ሲደግፉ ያንን ነገር ወርሶ ወደ ራሱ አምጥቶ ባለቤት ሆኖ ሲያስቀጥለው ድኗል። አይ ያንን ደግሞ መስሎ ሲኖር ጠፍቷል። እሱም ብቻ እንዲያውቅ ነው እኔ አሁን እዚህ የምናገረው እንጂ ወደዚህኛውና ወደዛኛውና አይደለም። የሚያደርገውን ሰው እያሰበ እንዲያደርግ እያሰበ እንዳይረሳ ብቻ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቶች የማህበራዊ ሚዲያን በኃላፊነት ስሜት ሊጠቀሙ እንደሚገባ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቤኒሻንጉል ጉሙዝ ክልል የተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገዋል። ጠቅላይ ሚኒስትሩ ዜጎች ከቦታ ቦታ ተንቀሳቅሶ የመስራት መብታቸው ሊከበር ይገባልም ብለዋል።
የዜጎች ነፃ እንቅስቃሴ ህገ መንግስታዊ እውቅና የተሰጠው ብቻ ሳይሆን ህገ መንግስቱ ሳይኖርም ጭምር ቅድም ሲነሳ እንደነበረው ኢትዮጵያውያን በማንኛውም ጊዜ አንዱ ሌላው ክልል ሄዶ ሰርቶ በሰላም የመኖር ልምምድ አለን። ያንን መልካም ልምምድ ማጎልበት ያስፈልጋል። ሰዎች ከአንድ ክልል አንድ ክልል ስንንቀሳቀስ ህግ እያከበርን መሆናችንን፣ ለመሳሪያ ዝውውር፣ ለኮንትሮባንድ የሚመች እንቅስቃሴ እያደረግን አለመሆናችንን እርግጠኛ መሆን አለብን። ህግ እስካከበረ ድረስ ግን ሰው በገዛ ሀገሩ መንቀሳቀስ መከልከል የለበትም።
በቃ ሀገር ምንድን ነው ይሄንን ነገር ተቀብሎ ይሄንን ሰው የሞገተው ሰው አለ? ይሄንን ሰው የሚሰራውን ነገር የጠየቀ አለ? የለም።
ግን የአብነት ትምህርት ቤት መዝጋትን አያምንም።
እነሱ ግን የገባቸው አንድ ነገር ቢኖር የዚህ ሰውዬ ጅማሮ ሲጥሉት የኖረውን ቆሻሻና በሽታ ሁሉ የሚያነሳ ነው። ዶክተር አብይ እንዲጨበጨብለት በየዘመኑ እንዲሸለም ከፈለገ ስለ ኢትዮጵያ ኢትዮጵያ አለማለት፣ ስለ ኢትዮጵያ ልማት አለማውራት፣ በነበረው በተበጣጠሰው ነገር እየሄደ በቃ የጠላቶቻችንን ተልዕኮ ማስቀጠል። ያንን ካረገ ግድቡን መተው፣ ኢትዮጵያ ኢትዮጵያ ማለትን መተው ብቻ ዶክተር አብይ እንደሱ የሚጨበጨብለት ነገር የለም። ዛሬ እነዚህ ትልልቅ ስም ጭነው ዛሬ ስላወቅናቸው እኮ ነው። እከሌ እንደዘገበው የእኛን ጉዳይ እከሌ ስለዘገበው ብለን የምናወራላቸው ሚዲያ የሚባሉትን ሁሉም ነውራቸውን አይተናል። አሁን የነዛስ አካላትና ኃይላት መጥፋታቸው even if አንዳንዶች እንደ ሀገር ሁሉ ቢፈለጉ የማይገኙበት ሆነው ነው የሚጠፉት። ያ ወቅት እየመጣ እኛ ደግሞ የለም ከበሽታችን ጋር ካልቀጠልን አይነት ነው እንጂ ያልከውን ይኸው ብለሃል። ያልከውን ይዘን ስንሄድ ግን በዚህ ቃል አላገኘንም ብለን መሞገት ሲገባን ለማን ብለው ነው ኢትዮጵያ ውስጥ ያሉ መሪዎች፣ አመራሮች ማዕቀብ የተጣለባቸው? አሁን በብልሃት እንደ እጁ ላይ የያዘውን ነገር እንኳ ለመቀበል የሚያስችል አሰባሰብ ያለው ሰው አለ? ቅድም ያልኳቸው ኃላፊነትና ተጠያቂነት በሌለው የቁራ ጩኸት አንዳንዱ የዕለት ሆዱን ከዩቲዩብ ላይ ምናምን ለመቃረም በቲክቶክም ሆነ በዛ በዛ ላይ ለመቃረም፣ ሌላው ደግሞ እንደ አሳዳጊ የበደለው ጋጠወጥ ስለሆነ ብቻ ገመናውን የሚገልጥ አውሩ ስለተባለ ብቻ የሚናገር ነው። መንግስት ቢያጠብቅ ወይም የሆነ የሆነ ነገር ለው ለጩኸት አንድ ሰሞን ለሆነ ነገር አንድ ሰሞን ብቻ ይሆናል። ያ ምንድነው? ሁሉም የሚጮኸው ሰው ተሰብስቦ በትክክል ለመጠቀምና በትክክል የሚናገረውን ነገር አውቆት ችግር ካለም ችግሩን አውቆት ተረድቶት ያ ችግርም እንዳይደገም ለማድረግ የሚችል አቋቋምና ሁነት ሳይፈጥር ነው እንደዛ የሚጮኸው። ልደቱና ጀዋር አሁን አንድ ቦታ ላይ ቆመው ታገኛቸዋላችሁ? አሁን አቧይ ስብሐትና ማነው ይሄ ታምራት ላይኔ አብረው ይቆማሉ? ገዱ ጉዱና ዘመነ ካሴ አንድ መድረክ ላይ ይገናኛሉ? ሁሉንም እንዲህ አብረው ሲቃዡ የምታዩቸውን እብዶች ብትሰበስቧቸው ምናልባት እንዲጠፋፉ ካሰብ ብቻ ነው። ማንን ማን ያውቀዋል? ከላይ እስከታች የሰሩትን ስራ እኔ ስቆጥረው እንዳላሳንሰው እዛው ስራቸውን እዩት፣ በገባችሁ ልክ እዩዋቸውና እጅግ በጣም አስቀያሚ የትኛውም ምድር ላይ እንዲደገም የማይገባው ነውር የሚሰሩ አካላት ናቸው። እነዛ ሰዎች እንደ ሰው ወጠው ሊገቡ የሚያስችል ታሪክ አላቸው ወይ? እዛ ጋር እጁን እያጨበጨበ ግን በሀገር ስለተመጣ ነው። እኔ ግለሰቦችን የፈለጋችኋቸውን በሏቸው፣ ምንም ሁሉም ሆዳም ነው። የመንግስት ሰዎችን የሚገዛ እውነትን የሚሸጥ የሚለውጥ ዘረኛ ጎጠኛ ቢሆን ይህን የሚያቀራራውን ሁሉ ሌባ እንደ ሸቀጥ እንደ ሰልባጅ ሰብስቦ በአንድ ጆንያ ማከማቸት ይችላል። ምክንያቱም ሁሉም ሆዱ የበለጠበት፣ አንገቱና ጭንቅላቱ የተቆረጠ፣ ሰብዕናና ማንነት የሌለው፣ በየትኛውም ቦታ ላይ ቢተረክ እንኳን አሳፋሪ የነውር ታሪክ እንጂ የሚያኮራ ታሪክ የሌለው፣ አይደለም የእሱ ታሪክ ሊሰራ አሻጋሪ ታሪኮችን የማያውቅ፣ የማይሰማ፣ የማይናገር፣ የማያይና የማያስተውል ደንባራ ትውልድ ነው እየለፈለፈ ያለው። ይሄን ደንባራ የሚደግፈው ደንባራ የሆነ ሰው ነው። እውርን እውር ይመራው ዘንድ ከቶ አይችልም። ሁለቱም ወደ ገደል እንደሚወድቁ ይታወቃል። ገዱን ጃዋር፣ ጃዋርን ገዱ መርቶት ነው። ደብረ ጽዮን አሁን ዝም ብላችሁ ብትተውት ሰሜን እዝ ላይ የሰራውን ከዛ በኋላ ያደረገውን ቆሻሻ ነገር ሁሉ በየከተማው እየዞረ የቀማውን ምናምን ያደረሰውን ያንን የሚያረሳሳበት የፕሪቶሪያ ይላል። ያው የፕሪቶሪያ የሚያረሳሳበት ሌላ ድሪቶ ነው የደረተው። እንደ ሰው ሌላ ሀገር እንኳ ቢሄድ እንደ ሰው መቆም የሚችል ሰብዕና የለውም። ሞት ብቻ ሲሞቱ ብቻ በቃ ነፃ የሚወጡ ብዙ ሰዎች አሉ። ሞታቸውን ማፋጠን እንጂ በዛው በጥፋታቸው እንዲሞቱ እድሉን መስጠት እንጂ ይህ አጀንዳ ሊሆን አይገባም። ዛሬ የሚያቅራሩ፣ የሚያባብሱ፣ የሚያወሩትን ሰዎች አለማወቃቸው በጣም በጣም አደገኛ ነው።
ድሮና ዘንድሮ ሰላም ይለያያል። ድሮ ሽፍቶች ነበሩ ኢትዮጵያ ውስጥ። ልክ እንደ ባህል ነው መሸፈት፣ አዲስ አይደለም። ግን የድሮ ሽፍታ የአብነት ትምህርት ቤት አይዘጋም፣ መድረሳ አይዘጋም። መድረሳ ጋር ሲደርስ አክብሮ ነው የሚያልፈው። ሽፍታ አለ። ያ ሽፍታ ግን የአብነት ትምህርት ቤት መዝጋትን አያምንም። ሽፍታ አለ። መምህርን ማገት ግን በፍጹም አይሞክርም። እንደተባለው ነው። መምህር ነኝ ከተባለ እለፍ ይላል እንጂ መምህር አያግትም። የአሁኑ ሽፍታስ? የአሁኑ ሽፍታ መምህር ማገት፣ ትምህርት መዝጋት፣ ተማሪ እንዳይማር መከልከል የትግሉ አካል ያደረገ ግን ደግሞ እታገልልሃለሁ የሚል ሆኖ መጣ። New challenge ነው። በመንግስቱ ኃይለማርያም ጊዜ ድፍን ኤርትራ ድፍን ትግራይ ውጊያ ነበር ታውቃላችሁ። ግን ወያኔም ይሁን ደርግ ትምህርት ቤት እንዝጋ አይሉ። ሃይማኖት ተቋማት ይከበራሉ፣ ትምህርት ቤት ይከበራል፣ ሽማግሌዎች ይከበራሉ፣ የሀገር ሽማግሌ ይከበራል። ይሄ ነበር ባህሉ። አሁን እንደዛ አይደለም። ይሄ አንደኛው ችግር ነው። ሁለተኛው ችግርስ መምህራን ዩኒቨርሲቲ መኝታ ቤት በነፃ ስለሆነ፣ ምግብ በነፃ ስለሆነ፣ ኮምፒውተር ዩኒቨርሲቲ ስላለ፣ ጊዜ ስላለው ተማሪ ያን የእውቀት ማዕድ የሚገኝበትን reasoning የሚያድግበትን ተቋም ጽንፈኝነት እንዲሰራፋበት፣ ውሸት እንዲስፋፋበት፣ ስድድብ እንዲበዛበት፣ እውቀት ሳይሆን ቅጥፈት እንዲፈበረክ አልፈቀድንም ወይ? አልፈቀድንም። በመንግስት ኢንተርኔት፣ በመንግስት ኮምፒውተር፣ በመንግስት ቢሮ ውስጥ ቅጥፈትና ውሸት እንዲሰለጥኑ አልፈቀድንም ወይ?
ፈቅዷል።
We have to ask ourselves።
ጻድቅ መስሎ የሚመጣ ሁሉ ሁሉም የዛ አካል።
ሁለተኛ መምህር የእውቀት አባት፣ የተከበረው፣ የተፈራው፣ የተወደደው፣ ሽማግሌው፣ አስታራቂው የእውቀት አባትነቱን ጥሎ አልሸፈተም ወይ? አልሸፈተም መምህር። ስንቱን መምህር እኮ መልሰናል። በይቅርታ የሚያስተምሩ እኮ አሉ። ገብተው ወጥተው ሞክረው ሲያቅታቸው አሉ እኮ የተመለሱ የሉም። መምህር አይሸፍትም። መምህር ሽፍታን ክላሽ አስጥሎ ብዕር ያስይዛል እንጂ ብዕር ጥሎ ክላሽ አይይዝም። እናንተም ተበላሻችሁ፣ ሽፍታውም ተበላሸ። የተበላሸ ሀገር መሆኑን ማመን ያስፈልጋል። የመጀመሪያው ይሄ ነው።
በቃ ለመስራት
እንዴት እንፍታው ነው አሁን ጥያቄው። እኛ ሶስት መንገድ ነው ያሰብነው። አንደኛው ሰላም ሚኒስቴር አቋቁመን አልነበረም ድሮ። ሰላም ያስፈልገናል፣ የሰላም ኮሚሽን ብለን በተቋም እንስራ የሰላምን ጉዳይ ብለን ከተቋሙ ባሻገርስ TPLF ጋር ግጭት ሊጀመር ሲል እንደሚነገረው እኮ አይደለም። እኔ ያልሞቱ በህይወት ያሉ ሀብታሞች ሰብስቤ፣ ትግራይ ሰብስቤ፣ እባካችሁን እንዳንዋጋ፣ ትግራይ ውጊያ ይበቃታል፣ ሂዱና ለምኑ ልቢ ልኬያቸዋለሁ። ትግራይ ሸኔ አልሞቱም፣ አሉ በህይወት ሽማግሌዎች፣ ሴትና ወንድ ወለጋ ድረስ ልከናል። ሽማግሌዎች ሸኔ አንበርክኳል፣ አሉ በህይወት፣ ሂዱ ባካችሁ ለምኑ ብለን ልከናል። ፋኖ በቲቪ አይታችኋል። ሽማግሌዎች ልከን ቄስ ሳይቀር አንበርክኳል። ባካችሁ ይቅር፣ አይጠቅምም፣ ማሸነፍ አይቻልም በዛ መንገድ ጊዜ የምናባክነው ይቅር ብለን ሞክረናል። የሚታወቅ fact ነው። አይ ሙከራ ብቻ ነው ደግሞ እንዳይባል በሰላም የሚገቡ ካሉ እጃችን ዘርግተን እንቀበል ብለን፣ ለምሳሌ የሌላውን ጊዜ ተዉትና ትናንትና ከጉጂ የዛ አካባቢ ኃላፊውና ወታደሮቹ ትናንት ሰጥተዋል እጃቸው በድርድር። ትናንትና በየቀኑ 70 80 ምናምን ይሰጣል። ከሁሉም ክልል ቤንሻንጉል ገብተዋል፣ አፋር ገብተዋል፣ ከአማራ ብዙ ይገባሉ፣ ከኦሮሚያ ይገባሉ። ከ3 ወር በፊት ደግሞ ታውቃላችሁ እዚህ ሸዋ አካባቢ ምዕራብ ገብተዋል። ክፍት ነው። ገብተዋል ብቻ ነው እንዴ? አይደለም፣ ሹመኞች ናቸው። በኢትዮጵያ ታሪክ ተቃዋሚም ቢሆን ፋይዳ ካለው እውቀት ካለው ባሸንፍም አብሬ ልስራ ያለ መንግስት ነው። ከዚህ በላይ ማስተማር ምን ከየት ታመጣለህ? አድርገናል እኮ። እነ ሸኔ የገቡ በቅርቡ ከዚህ ከሸዋ አሁን እኮ ኦሮሚያ አመራር እኮ ናቸው። አሁንም የሚጠቅም ነገር ያለው ሰው ከመጣ እኛ ክፍት ነን። ለሱ አይደለም፣ ለእኔ አይደለም፣ ለኢትዮጵያ ሲባል። ጠቅላይ ሚኒስትርነት እሳ እሱ ነው ጸቡ ካላችሁኝ እውነት እውነት እላችኋለሁ በሰላማዊ መንገድና በምርጫ እስከሆነ ድረስ ጠቅላይ ሚኒስትር ችግር የለውም። መጥፎ የሚሆነው እኔ ብቻ ነኝ የምችለው እናንተ አትችሉ ምናምን፣ እሱ ጥሩ አይደለም። ከሱ ውጭ ግን በንግግርና በውይይት ችግር የለም፣ ችግር የለም። ሁለተኛው እሱ ነው። ሶስተኛው እሳ ሰላም እምቢ አለ አልገባም ብሎ ትምህርት ቤት የሚያዘጋ የሚያግት ካለስ ህግ የማስከበር ስልጣናችን ስለሆነ እንታገለዋለን። የታገልነው ነው ያለነው። አትታገሉ እጃችሁ አጣጥፋችሁ ተቀመጡ ካልከን ህዳሴ የሚባል የለም፣ ወጥቶ መግባት የለም። ችግር እኮ ነው። በየቦታው ሽፍታ ሞልቷል። We have to fight። Fight እያደረግን ከገባስ እንተዋለን። ለምሳሌ ፕሪቶሪያ እኮ አስደማሚ ድል ነው የኔ ወንድም። መቀሌ በ24 ሰዓት መግባት እንችል ነበር። እያሸነፍን ነው፣ ያለቀ ጦርነት እኮ። ግድ የለም ሰላም ይሻላል፣ ሁለት ሰው የሚተርፍ ሶስት ሰው የሚተርፍ ኢትዮጵያዊ ነው ብለን ፈረምን እንጂ እኮ እያሸነፍን ነበር። ታውቃላችሁ ሁላችሁ ምን ያክል ለሰላም commitment እንዳለን ያሳያል። በሰላማዊ መንገድ የተሻለ ሀሳብ የተሻለ አቅም ይዞ የመጣ ካለስ በደስታ አትጠራጠሩ። እሱ therefore ኢትዮጵያ ውስጥ ሰላም ያስፈልጋል። ለሰላም maximum እንሰራለን። ሰላም ፈልጎ ለመጣው እጃችን እንዘረጋለን። ከመጣ በኋላስ የኛ አካል አድርገን አብረን እንሰራለን። ሀገሩ የሱም ጭምር ስለሆነ ወደ እናንተ ሲመጣ 30 ሚሊዮን ገደማ ማህበረሰብ አለ። መምህር፣ ቤተሰቡ፣ ተማሪው ምናምኑ። ይሄንን ዕዳ እንዳይሆን ፍዳ እንዳይሆን ስራ ፈላጊ ስራ ላኪ ሳይሆን ስራ ፈጣሪ እንዲሆን፣ ስራ ለማኝ ሳይሆን ለብዙዎች እንጀራ የሚያመጣ እንዲሆን አድርጋችሁ መስራት ላይ አስባችሁ ሂዱበት። የእናንተ ተማሪዎች የሚበጃቸውን መምረጥ የሚችሉ መሆን አለባቸው። ሲደመር መምህራን የታሪክ እጥፋት ላይ አብረን የምንሰራ አብረን የምንቆም መሆን አለብን። የታሪክ ጥፋት ላይ መተባበር የለባቸውም። የታሪክ ጥፋት ሞልቷል። እጥፋት እንጂ ጥፋት አያስፈልግም። ጠፋ ሲጠፋ ኖረ። አሁን ደግሞ ያንን curve እናርገው፣ ኮርሱን እንቀይረው፣ ወደ መልካም እንውሰደው። ለዚህ ደግሞ እንተባበር። ደረጃ በደረጃ የእናንተን ጉዳይ መልስ እያገኘ እየተፈታ ይሄዳል። አትጠራጠሩ። እናንተ አድራሽ ናችሁ። የፈለገ ቢሆን ወርቁ ወጥቶ ስንዴው ወጥቶ ይህና የእናንተ ጉዳይ መልስ አያገኝም። ይለወጣል፣ መልስ አያገኝም። ለምን? ብዙ የመጣው ቀንበር። ልጆቻችን ግን እንዳይከተሉ እናቋርጠው። እዚህ ለዚህ ተባብረን ብንቆም ብንሰራ ኢትዮጵያ ውስጥ ተስፋ አለ። እየመጣ ያለው ጊዜ በጣም እንኳን ለእናንተ ለአፍሪካም ተስፋ የሚሆን ነው። ዘንድሮ ኢትዮጵያ ቢያንስ ቢያንስ 10% ታድጋለች። ይሄ እኔ ሳይሆን የ international ተቋማት ግምት ነው። ይሄ እድገቷ ግን quality growth ነው፣ በብድር አይደለም። እና መምህራን የእውቀት አባት፣ የሀገር አባት፣ የኛ አባት ናችሁ። አመሰግናለሁ።
እናመሰግናለን። እና የሚሰማ ካለ አንዱ ነገር በቂ ነው። በዛም ይሁን በዚህ፣ በማወቅም ይሁን ባለማወቅ ተሳስተን ጥፋት ውጤቱ የሆነ ነገር ላይ ባንሳተፍ፣ በየትኛውም መልኩ በማወቅም ይሁን ባለማወቅ የምንናገረው፣ የምንሰራው፣ የምናየው፣ አይናችን ያየውን፣ ምላሳችንም የተናገረውን፣ አፍንጫችን ያሸተተውን፣ ጆሮአችንም የሰማውን፣ እጃችንም ቢሆን የነካውን ነገር ሁሉ እየመዘገቡ ለፈጠረው ጌታ ይሰጣሉ። ያ ውሏችን እኛ ብንረሳው እንኳን አንድ ቀን ድንገት ይጠርገናል። በቃ እንደው አንዳንድ መኪና የሚይዙ ሰዎች ጭቃ እየረጩ አይታወቃቸው ሰዎችን መኪና በመንዳታቸው ብቻ በእነሱ ፍጥነት ሰዎችን እያስፈራሩ ምናምን ምናምን ይሉና አንድ ቀን ተጠራቅሞ ሲያበቃ አንድ ቀን ያልሆነ የሆነ accident ውስጥ ገብተው ወይ ገደል ይገባሉ ወይ የሆነ ነገር የለም። እስኪ እኛ ሀገር ያለውን በባዶ እግሩ የሚሄድ ሰው አጋላችሁ፣ ህፃናትን ከትምህርት ቤት አስተጓጉላችሁ፣ ብዙ ግፍ ተሰራባት ከሚለው ታሪክ ተነስታችሁ ኢትዮጵያን ያችን ሀገር ለማፍረስ የሚያስችል ሁነት ፈጥራችሁ የምትጮሁ ሰዎች እስኪ የዚህ ሁሉን ግፍ ካልተፋረደ ፈጣሪስ የት ላይ ነው ፈጣሪነቱ? ድሃውን ባለበት ሌላ እኮ መንገድ አልሰራ እንስራለት እኮ አላላችሁም። ያለውን ነው እኮ ያወደማችሁበት ያለውን መንገድ። አማራ ከፋ ልጆቹ ከራሱ ላይ በተወለደበት በተገረዘበት አልጋ ላይ ይዘው የሚገነዝ እስከሚሆን የዓለም ድንኳን እንትን እንዳይል አማራ ከፋ ልጄን አስተምሬ የሆነ ነገር ምናምን የሚለውን ተስፋ ሁሉ አሳጣችሁ። ትምህርት ቤቱን ዘግታችሁ በመግደልና መገዳደል ላይ ሰውን እንደ በግ ታይቶ የማይታወቅ የነውር ጥግ አይደለም እንደ ኢትዮጵያ እንደ የትኛውም ዓለም ላይ አሳፋሪ ነው ሰው ማገት፣ ባንክ መዝረፍ። እስኪ ስታወሩት የነበረውና ከዛ ደግሞ ይህን እያጨበጨባችሁ በገንዘባችሁ support አድርገው የነበራችሁ ሰዎች እስኪ እዩት ውጤቱ። ታዲያ እንደነዚህ አይነት ነውረኞችን አጨብጭቦ መደገፍ፣ አጨብጭቦ በየሰፈሩ ማብዛት፣ ራስንም ሌሎችንም ይዞ ተያይዞ መጥፋት እንጂ ጠላቴ ነው ያላችሁትን ኃይል ያሸንፋል? ለውድድር ይበቃል? አማና ታከብራላችሁ፣ አደራ ትጠብቃላችሁ። ይሄ ትውልድ እንደ ትውልድ፣ ወላጅም እንደ ወላጅ፣ ሁሉ ነገራችን እንደ ሀገር የኪሳራ ምልክት ነው። አሁን ላይ ያለው ኢትዮጵያ ውስጥ ያለው አመፀኛ ሁሉ የኛ የሰውነታችንም የኢትዮጵያዊነታችንም የሁሉ ዘመናችን አዲስ ክስተት፣ ትልቅ የኪሳራ ክስተት ነው። ሁሉ ሰው አንገቱን ሊደፋ ይገባል እንጂ በዚህ ላይ አፉን ከፍቶ የሆነን ሰው ተወቃሽ የሆነን ሰው ደግሞ ባለቤት ሊያደርግ አይገባም። ያ ሌላ ነውር መጨመር ነው። ሰው ከሆን ሁሉም የሚገባውን ይስራና ከገባንበት ከወደቅንበት በሽታ እንዳን። ለሀገርም ነው በሽታ የምናተርፈው። ጦርነት ጦርነት ለሚባለው ጦርነት ጦርነት አትበሉ። ምናልባት ጦርነት አካላትን ያሰጣል፣ ህይወትን ያሳጣል፣ ንብረትን ያወድማልና ይሄ አልገባችሁ ብሎ በእኔ ሞት ላይ፣ በእኔ እናት አባቶች ላይ፣ በእኔ ሀገር ላይ፣ በእኔ ምድር ላይ ይህንን የምታውጁ ሰዎች ፈጣሪ እንዲገባችሁ እናንተ ጋር ያድርገው። ኢትዮጵያም ኤርትራም ምናምን የድሃ እንኳን ጦርነት የማንም መጫወቻ ነው የምትሆኑ። ሩሲያና ዩክሬን ናቸው እንደ እየተዋጉ ያሉት። ሻዕቢያ እኔ የተፈጠርኩት እንደ ሰው ሆኜ ሰው ልሆን አይደለም፣ ኤርትራ እንደ ሀገር እንደማትቋቋም ታውቃለች፣ ኢትዮጵያን እስከነጀሰች እስከረበሸች ሰላም እስካሳጣች ድረስ ነው ግብጾች የሚረዱም ብሏል። ስለዚህ የግብፅን ተልዕኮ ወታደር እዚህ አንዳንድ ቦታ ላይ ዛሬ ካነበብኳቸው comment ኦች በጣም የሚያሳፍር ትውልድ፣ አንዱ እኛ አልሻባብ ነን እንመጣልሃለን ጠብቀን ይላል። እንመጣለን ብላችሁ እኮ አልቀራችሁም መምጣት። እኔ አሁን እኮ እሱን አይነት ነገር ላይ አይደለም ያለሁት። እንድታስተውሉ ልቆጣችሁ or ልመክራችሁ ወይም ወደ ውስጣችሁ ትልቅነታችሁ እንድታገኙ ብዬ እንጂ ማድረግ የምትፈልጉትን እኮ አዝናችሁ የተዋችሁትን ችግር የለም። ለዛ እኮ ነው ስንት ቢሊዮን ብር፣ ስንት የሰው ኃይል፣ ስንት ሸር ተብትባችሁ ኢትዮጵያ ላይ እንደምታደርጉ አውቃለሁ። ሌላው ይቅር እስከ ዛሬም ድረስ አባይ ጠንቋይ አጋንንታዊ መር የጥፋት እቅድ ይዛችሁ ትሄዳላችሁ። እኔ አንዱ አውቃለሁ እስከ ምናምንታችሁ የሚገባችሁ ላይ እንደምትሸከፉ ምንም ዘና ብዬ አውቃለሁ። እሱ እስከ ቆሻሻችሁ መቀበር ካለባችሁ ላይ ትቀበላላችሁ። ግን ከእናንተ ጋር ሳያውቅ ዝም ብሎ የሚያብዳለ በሆነ ህይወቱ የተሰናከለበት ወይ ኑሮ ከብዶታል ወይም የሆነ ችግር ገጥሞታል። Just ግን በቃ ከጥፋተኞች ጋር ቆሞ ሲያጠፋ ክፋትና ነውርን ሲያስፋፋ የሚውል ሰው አለ። ያ ሰው ትንሽ አስቦና አቅዶ ስላልገባ ይነቃ እንደው ነው። እንደ ሰው ደግሞ ግዴታችንን ለመወጣት ነው እንጂ ኧረ እባካችሁ፣ ኧረ በእናታችሁ እንዳትመጡ የኢትዮጵያ መንግስት ምናምን ብዬ ልላችሁ ነው። ኢትዮጵያ አታውቋትም ብላችሁ እኮ ለዛ ነው። እና ጅሎች ናችሁ። ከጅልነታችሁ ለመዳን ነው እንጂ ኢትዮጵያን የነኩ የፈለገው ነገር ቢኖራቸው ታዩዋቸዋላችሁ። ስለሚሆን ለምን እናወራለን? በደንብ ታዩዋቸዋላችሁ። ኢትዮጵያ ላይ በክፋት የተነሳ ሁሉ በደንብ በደንብ ፈጣሪ ሲበቀላቸው እናያለን። እኔና እናንተ አሁን አሁን ባለንበት ዘመን ማለት ነው። ኢትዮጵያን ደግሞ የሚገባትን ጌጣጌጥ ሁሉ እናደርግላታለን። አሁን በአብይ እጅ፣ በዶክተር አብይ እጅ ለኢትዮጵያ መሪህን ስደብ የሚል ስነ ምግባር አልተማርኩም። እኔ ሰዎችን ሁሉ አክብር ነው የተባልኩት። አከብራለሁ በስራቸው እስከሚወድቁ ድረስ። አንደበትህ የእግዚአብሔር ቤተ መቅደስ ነው፣ የፈጣሪ የምስጋና ቤት ነው። ዚክር፣ ዱዓ፣ ጸሎት፣ ሙስባ or መቁጠሪያ መሳብ፣ ያንን በማድረግ ከሐሜትና ከቆሻሻ ነገር ራቅ ይላል። የፈጣሪ ቤት የሆነው አንደበቴን አላረክስም። ፈጣሪ የሚጠላውን ነገር አላደርግም። ማንኛውም ነገር ላይ ነገ ሊያከስረኝ የሚችል ምንም ነገር አላደርግም። ሰዎች እንዳያደርጉም ነው የምናገረው። እኔ የሰው አቅም ነው ያለኝ። ይህን እየተናገርኩ አለመስማት መብቱ ነው። ግን ኢትዮጵያ ትቀጥላለች። አውቃለሁ እኮ እስከ ዛሬ የመጣችሁበትን ብታውቁት፣ ጠቅላይ ሚኒስትሩና አሁን ያለውን መንግስት የምታሸንፉት እንደናንተ በወደቀ በረከሰ ነገር ላይ ካገኛችሁት የዛን ቀን በአንድ ቀን ይጠፋል። ከዛ ውጭ ግን የፊቱ አትቆሙም። እንድትሰድቡት ግን በፍጹም በፍጹም አልፈቅድም። እንኳን የኔን ጠቅላይ ሚኒስትር ሌላ ቦታ ላይ ያሉ መሪዎች እንዲሰደቡ አልፈቅድም። እንደዚህ አይነት ጋጥ ወጥነትን አላበረታታም። በቃ ነውር ነው ይሄ። የትኛውም ቦታ ላይ ውርደትና ቆሻሻነትን የሚያሳይ ነው። ኢትዮጵያ ትቀጥላለች። ለማታስቀሩት ነገር በውርደት አትሞቱ። ኢትዮጵያ ታበጽሕ በእግዚአብሔር። ኢትዮጵያ ትቀጥላለች። አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው ወንድሞቼ። ተባረኩ። Subscribe፣ like እና share እያደረጋችሁ አብረን እንሁን። የኢትዮጵያ ድል የተረጋገጠ ነው። መልካም ጊዜ።